ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ዲያቆናት፣ እግዚአብሔር የምትወዱ እግዚአብሔር የሚወዳችሁ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት የድንግል ማርያም ወዳጆች፣ የቅዱስ ጊዮርጊስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ ይሄ እስከ በዓለ 50 ድረስ የምንለዋወጠው ሰላምታችን ብቻ ሳይሆን ሀብታችን፣ ቅርሳችን፣ ንብረታችንና በረከታችን ነው። በዚህ ሰላምታ ውስጥ ባለፈው ጊዜ በዕለተ ጊዮርጊስ እንደተነጋገርነው ይህ ሰላምታ ትልቅ ትምህርት የያዘ ነው። የመጀመሪያው ሰው ክርስቶስ አምላካችን፣ ክርስቶስ አዳኛችን፣ ክርስቶስ ፈጣሪያችን ከሙታን ተለይቶ ተነሳ ብሎ አዋጅ ነው የሚናገረው፣ አዋጅ ነው የሚያውጀው፣ ደስታ ነው የሚናገረው። ከዛ ቀበል ያደርግና በታላቅ ኃይልና ስልጣን አዎ አንተ እንዳልከው ክርስቶስ ከሙታን ተለይቶ ተነስቷል። የተነሳው ግን በራሱ ኃይልና ስልጣን ነው። አስነሽ አላስፈለገውም፣ አጋዥ አላስፈለገውም፣ የሚያስነሳው ነገር አላስፈለገውም። በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ተነስቷል ብሎ መልስ ይሰጣል። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ከዛ ቀጠል ያደርግና የኛው አሰሮ ለሰይጣን ይላል። ሰይጣንን አሰረው። ያ ጉልበተኛ የነበረ 5500 ዘመን ሰዎችን ባሪያ አድርጎ የነበረ፣ ይቀጠቅጥ የነበረ፣ በግድ ይዞ ይገዛ የነበረ ሰይጣን ጉልበተኛ የነበረ ታሰረ። አስቸጋሪ የነበረ ታሰረ። ነፍሰ ገዳይ የነበረ ሰይጣን ታሰረ። ሰዎችን በዝሙት ይጥል የነበረ ሰይጣን ታሰረ። ሰዎችን ይለያይ የነበረ ሰይጣን ታሰረ። አዎ 5500 ዘመን ሰዎች ያለ ፈቃዳቸው በግድ አሁን ጉልበተኛ ነበረ። ለጉልበተኛ ጉልበተኛ ያዝለታልና ጉልበተኛውን የሚያስር መጣ። የጊዜ ጉዳይ እኮ ነው። አሳሪዎች ታሳሪ ይሆናሉ፣ ገራፊዎች ተገራፊ ይሆናሉ፣ አሳዳጆች ተሰዳጅ ይሆናሉ። እና ያ ጉልበተኛ የነበረ ልክ አሁን በሀገራችን አይታችሁ ከሆነ በሰፈር ውስጥ አንድ ኃይለኛ ሌባ ካለ፣ አንድ ኃይለኛ ማጅራት መቺ ካለ በዛ ሰፈር ውስጥ ማን ያልፋል? የሰውየው ስም ሲጠራ ገና ደንግጠን እኮ ነው ብርር የምንለው። እዚህ ሰፈር ውስጥ ኃይለኛ ማጅራት መቺ አለ ከተባለ በዛ ሰፈር ማን ዞር ይላል? አይልም እኮ። ብዙዎቻችን ያው ከኢትዮጵያ የመጣን ስለሆነ ስለምናውቀው። አሁን በዛው እንደዚህ ሲፈራ የነበረው ግን ታሰረ፣ እስር ቤት ገባ ሲባል እፎይ ተገላገልን እኮ ነው የምናየው። ቁና ነው እኮ የምንተነፍሰው። ለምን? ፍርሃት ውስጣችን አስቀምጦታላ። ወይ እሱ የደበደበውን ሰው አይተናል፣ ወይ እሱ ያቆሰለውን ሰው አይተናል፣ ወይ እኛም ዱላውን ቀምሰናላ። ስለዚህ እንዲህ አይነቱ ታሰረ። ሰይጣን እንዲህ ነው፣ ታሰረ። አሁን አሰሮ ለሰይጣን ብሎ ሲል አግዓዞ ለአዳም፣ ይታሰር የነበረ፣ ይደበደብ የነበረ፣ ይቀጠቀጥ የነበረ በግድ በማታለል መጀመሪያ ሰይጣን መጀመሪያ ሰዎችን በግድ አይገዛም፣ በማታለል ነው። እኛ ሀገር ቤት ልጆች እንዲታዘዙን መጀመሪያ እኮ አምጡ አንቆነጥጣቸውም። ከረሜላ ገዛልሃለሁ እንዲያደርግልሃለሁ ብለን አይደለ እንዴ መጀመሪያ የምናባብላቸው? ከዛ በኋላ ነው ቅጣቱ የሚመጣው። ሰይጣንም ልክ እንደዚሁ ሰዎችን መጀመሪያ አባብሎ ነው የሚገዛው። አባብሎ ወደሱ ነው። አዳምና ሔዋንን አባብሏቸው ትሁት መስሎ ቀርቦ ጉድ ነው የሰራቸው እና እንዲህ አድርጎ ሲቀጠቅጣቸው የነበረ ሰይጣን ታሰረ። ማተፈታ? አዳም ተፈታ። ከዚህ በኋላ ሰላም፣ ደስታ፣ ፍቅር፣ አንድነት፣ በቃ ደስታ ሆነ ነው የምንለው። እና ይሄንን መልእክት ነው ምዕመናን እያስተላለፍን የምንሰነብተውና እንደ ቀላል ሰላምታ እንዳትቆጥሩት። ዛሬ ወደ ትምህርታችን ርዕስ ስንሄድ የምንማርበት የትምህርታችን ርዕስ የሚሆነው ዓይናቸው ተከፈተ በሚል ርዕስ እንማማራለን። ይሄ ኃይለ ቃል የሚገኘው በሉቃስ ወንጌል ምዕራፍ 24 ቁጥር 23 ላይ ነው። ይሄ ኃይለ ቃል የሚገኘው በሉቃስ ወንጌል ምዕራፍ 24 ቁጥር 13 ላይ ነው። ይህንን ኃይለ ቃል የጻፈልን ከ72ቱ አርድእት አንዱ የሆነው ከአራቱ ወንጌላውያን አንዱ የሆነው ቅዱስ ሉቃስ ነው። ሉቃስ ማለት ባለመድኃኒት ማለት ነው። ይህ ቅዱስ ሉቃስ ሐኪም ነው፣ ሰዓሊ ነው፣ ወንጌላዊ ነው። እንደው የእመቤታችን የቅድስት የድንግል ማርያምን ስዕል ለመጀመሪያ ጊዜ የሳለው ቅዱስ ሉቃስ ነው። ይህ ቅዱስ ሉቃስ ይህችን የእመቤታችንን ስዕል ይስልና ለእመቤታችን ወዳጆች ለሆኑት ብቻ ይሸጥና የዕለት ጉርሱን የዓመት ልብሱን ከተጠቀመ በኋላ የተረፈውን ለነዳያን እየመጸወተ ይኖር የነበረ ሐዋርያ ወንጌላዊ ነው። ቅዱስ ሉቃስ የሕክምናም ባለሙያ ነው። በደዌ ነፍስ የታመሙትን በቃለ እግዚአብሔር፣ በደዌ ሥጋ የታመሙትን ደግሞ እግዚአብሔር በገለጸለት መድኃኒት እያከመ ይኖር የነበረ ቅዱስ ሐዋርያ ነው። ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ከተማሩት ከ72ቱ አርድእት ውስጥ አንዱ ነው። ይህ ሐዋርያ የተመለከተውን ያየውን ምዕመናን ተምረው አውቀው መንግሥተ እግዚአብሔርን እንዲወርሱበት በቃል ያለ ይረሳልና በመጽሐፍ ያለ ይወረሳልና ከትቦ አስቀምጦልናል። በዚህ አሁን በተነጋገርንበት ወንጌሉ ላይ ሁለት ሰዎች በትንሣኤ ሰሞን ከነበሩበት ከኢየሩሳሌም ተነስተው ወደ ኤማሁስ ይሄዳሉ። ሲሄዱ እነዚህ ሰዎች እያወሩ እያወጉ ነው የሚሄዱት። መቼም ሁለት ሰው በአንድ ላይ ሲሄድ እያወራ እያወጋ መሄድ ደንብ ነው። መቼም ተዘጋግቶ አይሄድም። ሰው አብሮ እየሄደ ጨዋታ ይጫወታል። የሚጫወተው ጨዋታ ግን የተለያየ ጨዋታ ነው። እነዚህ ሁለት ሰዎች በመንገድ ላይ እየሄዱ ይጫወታሉ። አንተ አለው አንዱ አንዱ፣ እንደው በዚህ ሰሞን የተሰራው ነገር አያሳዝንም? ያሳዝናል። ምን በዚህ ሰሞን የተሰራው ብቻ ያሳዝናል? እንደው ከመጀመሪያ ጀምረ እያየኸው ብትመጣ ክርስቶስ ኢየሱስን አይሁድ ያደረሱበት በደል እኮ በደል አይደለም። ምን አድርጎ ነው? ምን አጥፍቶ ነው? ይገርማል ሲለው፣ እንዴት አይገርምም? በተለይ ደግሞ ከበሽታ የፈወሳቸው፣ ከአልጋ ቁራኛ ከደዌ ዳኛ የገላገላቸው ሰዎች እንኳን ውለታውን ረስተው ያደረገላቸውን ረስተው በሱ ላይ ለመመስከር ሲሄዱ አያሳዝንም?
እንዴት አያሳዝንም? እኔ ደግሞ የገረመኝ 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተይዞ እንደዛ ሲማቅቅ የነበረውን መጻጉዕን ልትድን ትወዳለህን ብሎት አድኖት አልጋን ተሸክመ ሂድ ብሎ 38 ዓመት የተሸከመችውን አልጋ ተሸክሞ እንዲሄድ ያደረገውን አምላክ በችግር ጊዜ፣ በመጥፎ ጊዜ፣ በመከራ ጊዜ አድኖኛል፣ መድኃኒቴ ነው ማለት ሲገባው እሱ እንደገና ሕግ ሽሮ ሕግ ተላልፎ ፈውሰኝ ሳልለው በሰንበት ፈውሶኛል ብሎ ውለታውን ረስቶ መመስከሩ እንዴት አያሳዝንም? እንዴት አያሳዝንም ሲል ምን ብቻ ያቺ በዝሙት ተይዛ መታ ወደ እሱ ጋር አንተ ብለው ወደ እሱ ባቀረቧት ጊዜ ሙሴ በጻፈው ሕግ መሰረት በዝሙት የተገኘች አንዲት ሴት በሕጋችን መሰረት በድንጋይ ተወግራ ትሙት ይላል። አንተ ምን ትላለህ ብለው ጠየቁት። የዚህን ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናንተ መካከል ኃጢአት ያልሰራ ሰው ቢኖር በድንጋይ ይውገራት። ምዕመናን፣ እኔና እናንተ የእያንዳንዱን ሰው ኃጢአት ስንዘረዝር እንውላለን። ለመሆኑ እኛ ከዛ ሰው የተለየ ቅድስና አለን ወይ? ንጽህና አለን ወይ? ብቃት አለን ወይ? ደረጃ አለን ወይ? ምዕመናን፣ ሁላችንንም እግዚአብሔር ቢመረምረን ቢያየን በእውነት ይሄ ቤተ ክርስቲያን ከራሴ ጨምሮ እንደው እዚህ መቆም እንችል ነበረ ወይ? ቀጥታ እኮ ጥርግ ብለን ወጥተን ይህ ቤተ ክርስቲያን ባዶ ይቀር ነበር። ግን እግዚአብሔር ደግ ነው። እግዚአብሔር የዋህ ነው። እግዚአብሔር ቸር ነው። እግዚአብሔር የዛሬ ጥፋታችንን ሳይሆን የነገ መመለሳችንን ነው የሚፈልገው። እግዚአብሔር ዛሬ ያደረግነውን ነገር ሳይሆን ነገ እንደምንመለስ ነው እና ይቺ ሴት ወደ እሷ ቀረቧት። ከእናንተ መካከል ኃጢአት ያልሰራ ሰው ቢኖር በድንጋይ ወግሮ ይግደላት አላቸው። በኋላ ወደ መሬት ጫር ጫር አድርጎ ቢያይ እያንዳንዳቸው ውልቅ ብለው ወጥተው ሴትየይቱ ብቻ ቀረች። አንቺ ሴት ከሳሾችሽ የት ሄዱ አላት። አላውቅም አለች። በይ ከዚህ የከፋ እንዳያገኝሽ ዳግመኛ አትበድይ አላት። የሚያሳዝነው ይህቺ ሴት ጌታችን ከመሰቀሉ በፊት ለጸሎት በሚሄድ ጊዜ በመንገድ ላይ አግኝቷት ቢጠይቁሽ አላየሁትም በይ አላት። የዚህን ጊዜ ልክ እሱ እንዳለፈ አይሁድ መጥተው በዚህ ሲያልፍ አይተሻል ወይ ብለው ሲሏት አንደበቷን አውጥታ ላለመናገር የሄደበትን ቦታ እንዲህ ብላ አመላከተች። እዛው ደርቃ ቀረች ይላል ትርጓሜ መጽሐፍ። አይገርምም? ይህቺ ሴት እንኳን እንደዚህ ውለታ ውሎላት ይሄን አድርጎላት በእውነት ይሄንን ማድረጓ እያሉ እየተነጋገሩ፣ አቤት እኔ ደግሞ ያስገረመኝ በእውነት አይሁድ እንዲህ ጨካኞች ናቸው እንዴ? 6666 ሲገርፉት፣ በዚህ ሲጎትቱት፣ በዚህ ሲጎትቱት፣ በዚህ ሲጎትቱት፣ በዛ ሲጎትቱት፣ ይሄን ሁሉ ስቃይ ሲያሳዩት፣ አቤት አንተ እሱን ትላለህ። እናቱ ቅድስት ድንግል ማርያምን አይተሃታል? እንዴት እንደሆነች ስታነባ ስታለቅስ፣ ይህን ሁሉ እየተነጋገሩ ነገረ መስቀሉን እየተነጋገሩ ነገረ ማርያምን እየተነጋገሩ መንገዳቸውን ይሄዳሉ። በመሃል ላይ ደግሞ ዝም ይሉና እንደው እኮ ይገርማል፣ እኛ ለእስራኤል ተስፋ ይሆናል ነፃ ያወጣናል ብለን ስንጠብቅ ይኸው ሶስተኛ ቀን ሆነ። ከኛ መሃል ሴቶች ሄደው ነበረ። እነዚህ የሄዱ ሴቶች ደግሞ ከመቃብሩ ላይ አላገኙትም፣ ተነስቷል ብለው ተናገሩ። ሌሎቹም እንደዚሁ ሆነ እያሉ ሲነጋገሩ ያላሰቡት ከመሃል አንድ ነገር ተከሰተ። አንድ እንግዳ ከመሃላቸው ገባ። እናንተ የምትነጋገሩት ነገር ምንድን ነው ብሎ ጠየቃቸው። ምንድን ነው ሲላቸው ደነገጡ። ለምን? አይሁድ ደቀ መዛሙርቱን ያድኗቸው ነበርና ሽፍታ ልከው ሊያስገድሉን ነውን? ምንድን ነው የመጣብን ብለው ደነገጡ። እናንተ መንገድ እየሄዳችሁ እንዲህ ዝላችሁ እንዲህ ደክማችሁ የምትነጋገሩት ምንድን ነው ብሎ ጠየቃቸው። እንዴ አንተ በዚህ ከተማ የምትኖር ሰው አይደለም እንዴ? ከዚህ ከተማ ውጪ ነህ? ከሌላ ሀገር ነው የመጣው? አገር ያወቀው ፀሐይ የሞቀው እውነተኛ መሲህ ኢየሱስ ክርስቶስ አይሁድ ያደረሱበትን በደል አታውቅም እንዴ አሉት። ከዛ በኋላ እናንተ ለማመን የዘገያችሁ ክርስቶስ አስቀድሞ በዚህ ምድር ላይ እንደሚወለድ በነቢያት እንደሚሰቀል መከራ እንደሚያይ ይሄ ሁሉ በነቢያትና በሙሴ መጽሐፍ ቀድሞ ትንቢት ተነግሮ የለምን ብሎ እያንዳንዱን ከኦሪቱ እየጠቀሰ ከሙሴ መጽሐፍ እየጠቀሰ ነገራቸው፣ አስተማራቸው። ሲነግራቸው ልባቸው እየቀለጠ መንገዳቸውን ቀጠሉ። ልክ ላይን ያዝ ማድረግ ሲጀምር አንተ ሰው ነገሩ እየመሸ ነው፣ ላይን ይዟል። ስለዚህ ከኛ ጋር ግባ፣ ከኛ ጋር እደር አሉ። ምዕመናን እንግዳን መቀበል ትልቅ ጸጋ፣ ትልቅ ሀብት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ እንግዶችን ለመቀበል ትጉ፣ ብዙዎች ሳያውቁት መላእክትን አስተናግደዋልና። እነ ሎጥ መላእክትን አስተናግደዋል። እነ አብርሃም ሥላሴን አስተናግደዋል። እና እንግዳ ማን እንደሆነ አናውቀውም። ሰው ምን እንደሆነ አናውቀውም። በላዩ ያደረ መንፈስ ማን እንደሆነ አናውቀውም። ጌታ ኢየሱስ ክርስቶስ ሊሆን ይችላል፣ አናውቀውም። ና ግባ ከኛ ጋር እደር አሉት። አብሯቸው ገባ። ማዕድ አቀረቡ። ተመልከቱ፣ እንግዳ ነው። እንግዳውን አስባረኩ። እቤታችን የመጣ እንግዳ ማን እንደሆነ አናውቀውም። ካህን ሊሆን ይችላል፣ ዲያቆን ሊሆን ይችላል፣ አናውቀውም። መነኩሴ ሊሆን ይችላል፣ መላእክት ሊሆኑ ይችላሉ፣ አናውቀው ማን እንደሆነ። ባርክ ብለው ሰጡት። ባረከላቸው። ልክ ባርኮ ሲሰጣቸው ይለናል መጽሐፉ፣ ዓይናቸው ምን ሆነ? ተገለጠ። ማን መሆኑን አወቁት። ኢየሱስ ክርስቶስ መሆኑን አወቁት። ምዕመናን፣ መጀመሪያ እነዚህ ሰዎች ዓይነ ስውር ነበሩ እንዴ? አይደሉም። ዓይነ ልቦናቸው ተከፈተ። ዛሬ የብዙ ሰው ችግር ይሄ ዓይነ ስጋው ይሰራል፣ ዓይነ ልቦና ዓለሙ ታውሯል። ዓይነ ልቦና የታወረ ሰው የኢየሱስ ክርስቶስ አምላክነት አይገባው፣ የድንግል ማርያም አማላጅነት አይገባው፣ የመላእክት ተራዳይነት አይገባው፣ የቅዱሳን በረከት አይገባው። ለምን? ዓይነ ልቦናው ታውሯላ። እና ዓይናቸው ተከፈተ። እነዚህ ሰዎች መንገድ ሲሄዱ ምን ነበር የሚያወሩት? ሰው እያሙ ነበር? አይደለም። ነገረ ስቅለቱን፣ ነገረ ድኅነትን፣ ነገረ ማርያምን፣ ነገረ ትንሣኤን ነው። እኔና እናንተ እቤታችን ቁጭ ስንል የምናወራው ምንድን ነው? እንደው ከሰው ጋር ተደዋውለን የምናወራው ምዕመናን ምንድን ነው የምታወሩት?
ነው የምናወራው? ስለ ንስሐ ነው የምናወራው? ስለ ምንድን ነው የምናወራው? ሰው የምናማ ከሆነ እግዚአብሔር በመካከላችን አይገባም። እነዚህ ሁለት ሰዎች በመንገዳቸው ኢየሱስ ክርስቶስ የተገኘው የቅድስናን ነገር ሲናገሩ ነው፣ ሲያወሩ ነው፣ ሲጫወቱ ነው። ቤታቸው ሰተት ብሎ ክርስቶስ የገባላቸው ምዕመናን። እኛ ክርስቶስ አምላካችን፣ ክርስቶስ ፈጣሪያችን በቤታችን እንዲገባ፣ እንዲስተናገድ፣ ማዕዳችን እንዲባርክልን፣ ቤታችን እንዲባርክልን፣ ሕይወታችንን እንዲባርክልን ስለ እሱ ነው መነጋገር ያለብን። ስለ እሱ ነው ማውራት ያለብን። እና እነዚህ ሰዎች ዓይናቸው ተገለጠ፣ አዩ፣ ዓይነ ልቦናቸው። አሁን የሀገራችንም ትልቁ ችግር ይሄ ነው ምዕመናን። የዓለም ችግር ትልቁ ይሄ ነው። የዓለም ጠቅላላ ችግር ዓለም አሁን የሚመራው በስጋዊ ዓይን ነው። በመንፈሳዊ ዓይን አይመራም። በስጋዊ ዓይን እየተመራ ዘረኝነቱ ይዞታል፣ ምቀኝነቱ ይዞታል፣ አድመኝነቱ ይዞታል፣ ኑፋቄው ይዞታል፣ ጥርጥሩ ይዞታል፣ ስስቱ ይዞታል፣ ዝሙቱ ይዞታል። አዎ፣ ለምን? መንፈሳዊ ዓይን የለውማ፣ ስጋዊ ዓይን ነዋ። ስጋዊ ዓይን ሁሌ የሚያየው የስጋን ነገር ብቻ ነው። ዛሬ ልብላ፣ ዛሬ ልጠጣ፣ ዛሬ አካውንቴ ይሙላ ብቻ ነው፣ ሌላ የለውም። ለምን? ስጋዊ ዓይን ነዋ። መንፈሳዊ ዓይን፣ ዓይነ ልቡና ያለው ሰው ሁል ጊዜ ነገረ መስቀሉ ነው የሚታየው። ድንግል ማርያም ናት የምትታየው። ቅዱሳን ነው የሚታዩት። ቤተ ክርስቲያን ናት የምትታየው። በኃጢአት የወደቀው ሰው ሳይሆን የሚታየው የቀደሙት በእምነት የጸኑት ናቸው የሚታዩት። ስጋዊ ዓይን የሰለጠነበት ሰው የሰው ክፋቱን እንጂ የሚታየው የሰው ቅድስናው አይታየውም። ዓይነ ልቦናው ግን የተከፈተለት ሰው የሰው ኃጢአቱ በደሉ አይታየውም። የሰው ጥፋቱ አይታየውም። እና እነዚህ ሰዎች ዓይነ ልቦናቸው ተከፈተ። ኢየሱስ ክርስቶስን አዩት፣ ተደሰቱ፣ ደስ አላቸው። ሰው በመንፈሳዊ ዓይን የሚመለከት ከሆነ በእውነት ነው የምላችሁ እግዚአብሔር ለምስክርነት ያበቃዋል። እነዚህ ሰዎች የሚነጋገሩት ነገረ እግዚአብሔርን ስለነበር ኢየሱስ ክርስቶስ ተገለጠላቸው። እንግዳ በመቀበላቸው ክብር አገኙ። ከዛ በኋላ ወደ ኢየሩሳሌም ተመልሰው በእውነት ኢየሱስ ክርስቶስ ከሙታን ተለይቶ ተነስቷል፣ እኛም አይተነዋል። ደግሞ የሚገርማችሁ ነገር ሁለቱ መጨረሻ ላይ የተነጋገሩት፣ አንተ እንደው መንገድ ላይ ስንሄድ ሲነግረን ሲያስተምረን ልቦናችን ይቃጠል ነበር። ዛሬ ምዕመናን ስለ መስቀሉ ሲነገረው ልቡ የሚቃጠል ማን ነው? ዛሬ ስለ ቤተ ክርስቲያን ሲነገረው ልቡ የሚቃጠል ማን ነው? በእውነት ዛሬ ስለ እያንዳንዱ ነገር ስለ ቅድስና ሲነገረው ልቡን የሚያቃጥለው ማን ነው? ልባችን ይቃጠል ነበር አሉ። እንደው የምንማረውንስ ነገር ወደ ውስጣችን አስገብተን ይሄ ለእኔ ነው የተነገረው የምንል ስንቶቻችን ነን? አሁን ችግሩ በዚህ ዘመን አዋቂ በዝቷል። አዋቂ በዝቷል። በዛን ያህል ደግሞ ታዋቂም በዝቷል። ታዋቂም በዝቷል። ሁሉ ነገራችን ለማወቅ ሳይሆን ለመታወቅ ነው ምዕመናን። በቃ ታዋቂ ለመሆን ምንም እኮ አይጠቅመንም።
ቅዱሳን ሐዋርያት ወደ ጌታችን ወደ ኢየሱስ ክርስቶስ መጡና በስምህ አጋንንት ተገዙልን፣ ሁሉንም አስወጣናቸው ብለው ነገሩት። ጌታ ምንድን ያላቸው? በዚያ አትደነቁ፣ ስማችሁ በመንግሥተ ሰማያት ስለተጻፈ በዛ ተደነቁ። አይ ምንም አያስገርምም። ምእመናን፣ አጋንንት ብናወጣ፣ ልዩ ልዩ ታምራት ብናደርግ፣ ብንጾም፣ ብንጸልይ፣ ብንሰግድ አርጉ የተባልነውን ስላደረግን የማንጠቅም ባሪያዎች ነው። የታዘዝነውና የፈጸምነው ለዛውም እንኳ አንፈጽመውም። እና ልቦናችን እንደነዚህ ሁለቱ መንገደኞች የኔና የእናንተ ተከፍቶ የሚውለው አይነ ስጋችን ነው ወይስ አይነ ልቦናችን ነው? ሰው አይነ ልቦናው ከተከፈተ እግዚአብሔር ማንና ምን እንደሆነ ማወቅ መረዳት ይችላል። ሰው አይነ ልቦናው ከተከፈተለት የቅድስት የድንግል ማርያም ብፅዕናዋ፣ ክብሯ፣ ልዕልናዋ ይታየዋል። ብዙዎች እመቤታችን እመቤታችን ስንል እኛ ልክ ከአምላክ በላይ ያደረግናት ከመጽሐፍ ቅዱስ ውጭ የምናስተምርላት ይመስላቸዋል። ብፅዕት ብለን ስንናገር አላበዛችሁት ይላሉ። አይደለም፣ መጽሐፍ ነው። ጌታ ለደቀ መዛሙርቱ እንዲህ አላቸው፣ እናንተ ዛሬ የምታዩትን ለማየት ብዙ ነቢያት ተመኙ፣ አላዩም። ዛሬ እናንተ የምትሰሙትን ይሄንን የሕይወት ቃል ብዙ ነቢያት ሊሰሙት ፈለጉ፣ አልሰሙም። እናንተ ግን ይሄን ያየበት ዓይናችሁ የሰሙ ጆሮቻችሁ ምንድን ናቸው አላቸው? ብፁዓን ናቸው። አምላክን የታቀፈ እጅ ብፁዕ ነው። አምላክን የተሸከመ ትከሻ ብፁዕ ነው። አምላክን ያጠባ ጡት ብፁዕ ነው። ከዚህ በላይ ምን ብፅዕና አለ? እነሱ ቃሉን ሰምተው እነሱ እሱን ተመልክተው ብፁዕ ከተባሉ የወለደችው 9 ወር ከ5 ቀን በማኅፀኗ የተሸከመችው ጡቷን ያጠባችው ግብፅ በረሃ ይዛ የተንከራተተችው እመቤታችን ምንድን ናት? ብፅዕት ናት። መጽሐፍ እኮ ነው የሚለው። እሷም አረጋግጣለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ትውልድ ሁሉ ትውልደ አብርሃም፣ ትውልደ ጻድቃን። በቃ ግን ይሄንን ለማለት አይነ ልቦናችን ሊከፈት ይገባል። አይነ ልቦናቸው እኮ ስላልተከፈተ ነው ብዙዎች የእመቤታችን ክብሯ ቅድስናዋ የማይገባቸው። ብዙዎች እኮ በአሁኑ ሰዓት ከበለዓም አህያ አንሰዋል። የበለዓም አህያ በለዓም እየነዳት ለእርግማን ሲሄድ ከፊት ለፊቷ ያልታሰበ ነገር ገጠማት። በለዓም ይቀጠቅጣታል፣ ይደበድባታል። በፍጹም ለምን? ከበለዓም ዱላ ይልቅ ከፊት ለፊቷ የቆመው ኃያል ነዋ። በኋላ መጨረሻ ላይ ዱላው ሲበዛባት እግዚአብሔር ለአህያዋ አንደበት ሰጣት። በለዓም ሆይ ስትለው ደነገጠ። በስሙ ስጠራው አህያዋ። አህያን የሚያናግር አምላክ ነው ያለን እኛ። ድንጋዩን የሚያናግር አምላክ ነው ያለን እኛ። በእምነት ነው ሁሉ። ከዚህ በፊት አንተ ስታዘኝ እታዘዝልህ አልነበረም ወይ? እምቢ ብዬ አውቃለሁ ወይ? አሁን ግን ከፊት ለፊቴ ኃያሉ ቆሟል። ተመልከቱ፣ ከበለዓም አህያ ያነሱ ሰዎች ተፈጥሯል በዚህ ዘመን የመላእክት ቅድስና የማይገባቸው ለምን? አይነ ልቦናቸው ስለታወረ። በኋላ እግዚአብሔር አይነ ልቦናው ሲገልጽለት ወደቀ ወደ ምድር ነው የሚለው። ለምን? መላእክት አላቸው በእግዚአብሔር ዘንዳ። እና መላእክትን እንኳን ለማክበር አይነ ልቦናችን ሊበራልን ይገባል። ብዙዎች ይህንን ትምህርት ሲሰጣቸው አይ በሩ እኔ ነኝ ብሏል፣ በሩ እሱ ብቻ ነው፣ ከሱ ሌላ በር የለም፣ እኛ ሌላ በር አላልን አልተገነዘቡትም እንጂ በሩ እኮ ብቻውን አይደለም የቆመው፣ ማቀፊያ ያለው አይደለ እንዴ? በሩ መክፈቻ እንትን አለው አይደለ እንዴ? መክፈቻና መዝጊያ እዚህ ላይ በሩ ክርስቶስ ነው። በሱ ደግሞ ታቅፎ የተያዙ ደግሞ ቅዱሳን ናቸው። ለዚህ ነው ጌታ በር ስለሆነ አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች አይችሏትም፣ መክፈቻ ቁልፉን እሰጥሃለሁ። በሩ አለ። በሩ ላይ በሩ የሚከፈትበት ደግሞ አለ። መክፈቻ ቁልፉ አለ። በር በር ለመሆን ማቀፊያዎች አሉት፣ መዝጊያና መክፈቻ አሉት። ያለዛ በር ይሆናል። ይህን ሁሉ አቅፎ ነው በሩ የያዘው። ከበሩ የተነሳ እነሱ ክብር አላቸው። በሩ እሱ ነው እና ይሄ ክብር በእውነት ነው የምላችሁ ያለ አግባቡ ትርጉም እንዲሰጡ የሚያደርጋቸው አይነ ልቦናቸው ስለተዘጋ ነው። እና አይነ ልቦናችን ሊከፈት ያስፈልጋል። ምዕመናን፣ የኔና የእናንተስ አይነ ልቦና እንዴት ነው? እንዲሁ የተከፈተ ነው? ለንስሐ የተከፈተ ነው? ለስጋው ደግሞ የተከፈተ ነው? ለይቅር ባይነት የተከፈተ ነው? የበደልነውን ለመካስ የቀማነውን ለመመለስ አይነ ልቦናችን የተከፈተ ነው? ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ አሁን ያለኝ ጤናዬ ይበቃኛል፣ አሁን ያለኝ ገንዘብ ይበቃኛል፣ አሁን ያሉ ልጆቼን እግዚአብሔር ያሳድግልኝ ይበቃኛል የሚል ነው። እንዲህ ምንል ከሆነ አይነ ልቦናችን ተከፍቷል ምዕመናን። ነገር ግን አሁን ባለ ኑሮ ደስተኛዎች የማንሆን ከሆነ ግን አይነ ልቦናችን የተዘጋ ነው ምዕመናን። አይነ ልቦናችን ክፍት ካደረግነው ሁሉ ነገር ኑሮ ቀላል ነው። ሰው አይነ ልቦና ከተዘጋ ጭንቀታም ነው የሚሆነው። አይነ ስጋው ከተከፈተ ግን ችግር ነው። አይነ ልቦናችንን እንደነዚህ ሰዎች እግዚአብሔር እንዲከፍትልን ያስፈልጋል። በሕይወታችን በዘመናችን በሙሉ አይነ ልቦናችንን እንክፈተው። የብዙ ሰው አይነ ልቦና ተዘግቷል ተዘግቷል እና ስጋውያን እንዳንሆን በስጋ መንፈስ እንዳንሄድ መንፈስ ቅዱስ በእኛ ላይ ስራ እንዲሰራ በረከቱ እንዲያድርብን፣ ጸጋው እንዲያድርብን፣ ኃይሉ እንዲያድርብን፣ ሞገሱ እንዲያድርብን አይነ ልቦና ሊከፈት ያስፈልጋል። እነዚህ ሰዎች አይናቸው ተከፈተ፣ ተከፍቶላቸው ፈጣሪያቸውን ኢየሱስ ክርስቶስን አዩት፣ አብረው በሉ፣ ስለሱ ደግሞ ምስክር ሆኑ። አይነ ልቦናችን ተከፍቶልን እግዚአብሔርን የምናመልክበት የድንግል ማርያም አማላጅነትን የምንመሰክርበት በኑሯችን ሰላም የምንሆንበትን እግዚአብሔር አምላክ ያድለን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት የሰማዕቱ የቅዱስ ጊዮርጊስ ረድኤት በረከት ከሁላችን ጋር ይሁን። መልካም ሰንበት። እግዚአብሔር ይስጥልን።